ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ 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 የወንጌል አርበኛው፣ በረኸኛው፣ በረኸኛው፣ የወንጌል አርበኛው።
ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ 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 የወንጌል አርበኛው፣ በረኸኛው፣ በረኸኛው፣ የወንጌል አርበኛው።
እንደምን ቆያችሁ? ሽፍፍኑን ክላው።
አምስት መርፌ፣ ስድስት ምላጭ ወጣ።
ከማን ወጣ? ከማን ወጣ? ከዚህ እንዴት አድርጌ ወጣሁና? ይሰማል። አምስት መርፌ፣
ስድስት ምላጭ።
ስድስት ምላጭ። ትል ወጣ ነው የምትል? አይ ነው። ለምንድን ነው እጇ ጡብ ጡብ ያለ? ምንድን ነው? ምን ሆኗል ነው? አታራምዳትም ነበር? አይ፣ አትራመድም ነበር? አንተ እንዲሰማ አስጠጋው፣ እንዲሰማ አድርገው።
ቢሆን ሳትንቀሳቀስም ነበረና ገብርኤል ስትጠመቅ ሽንት መቆጣጠር ማችልም ነበረና ሽንቷን ተቆጣጥራ ትንሽ ትንሽ ትቆጣጠር ነበረ። ስትመጣ ያው በቁሟ ትሸነዋለች። ከዚህ እየመጣች ስትጠመቅ በሁለት ወሯ ቀጥ አለላት።
እግዚአብሔርን አመስግኑ። ለዚህ ነው።
አዲስ አበባ ትሄድ እየተባለ እንግዲህ ይችን አትረባም እየተባለ ነበረ። አሁን ሽንቷን ተቆጣጥራ ልቧ።
አገሯ የት ነው?
ስማዳ።
ስማዳ።
አዎ።
አሁን የምትድን ይመስልሃል ወይስ አትድንም?
አይ ዮሐንስ፣ አንተ ይዘኸኝ
እንዲሰማ፣ እንዲሰማ አድርገው።
አንተ በመንፈስ ቅዱስ ይዘኸኛል፣ አትለቀኝም። የዘመዶቿን አውጥተዋል፣ የእሷን የቀረ።
እኔ ዘመዶቿ ከዚህ መጣው ነው። እንዴት አድርጌ ነው የማስለቅቅ ዘመዶቿን ደግሞ?
አይ በዮሐንስ በማየት ታውቀዋለህ። መንፈስ ቅዱስ ተሰጥቶሃል።
ለእኔ?
አዎን።
እንዴት ሊሆን ይችላል? እኔ ድሃ ነኝ፣ ምስኪን ነኝ። እንዴት ሊሆን ይችላል እንጂ?
የስምንተኛው ሺህ ሐዋርያት ነህ።
የስምንተኛው ሺህ ድሃ፣
ሐዋርያት።
የስምንተኛው ሺህ ደካማ።
አንደኛ ሐዋርያ ከሁሉ ከሁሉ
ለምንድን ነው የምታስከስሰኝ? ለምንድን ነው ታዲያ? እንደው አሁን እኔ ብሞት ምን ይጠቅምሃል? እኔም በጫንቃህ እንደ በጫንቃ እንደ ድሪቶ እንደ ሽንቁር ልትከትፈኝ የፈለግ ለምንድን፣ ምን አድርጌ ነው?
አንተ ስለወጣህብን ከዚህ ሁላ ሰው፣ አንተ ስለወጣህብን ጀግና፣ በቃ ስለወገንህ፣ ስለ ፈጣሪ እንትን ስለምታለቅስ ያዳምልኝ ይዘህ ሲኦል የገቡብን፣ ሲኦል እንትን የኮረታተምናቸውን ሁላ ታወጣብናለህ አንተ በቃ።
ይህች ልጅ ዘመዶቿ አያቶቿ የት ነው ያሉት?
አያቶቿ ሲኦል ነበሩ። አሁን ወደ ገነት ወጥተዋል። አባቷ በባለፈው ሞቷል።
እንደው ስማኝ እንጂ በወንቅሸት ላይ ምን አስበህ ነበር? እንደው እዚህ ያሰብከው አለ የለ?
ኧረ የኔ ታሪክ አይዘለቅም አባ ዮሐንስ።
እሱ አይዘለቅም። እኔ አሁን
የኔ ክፋት አይባልም።
ክፋት?
አዎ።
ለምንድን ነው ክፉ የምትሆን?
በቃ እንደው ታላቅ ይላል ሰማይ ቀና ብትስ ይሰጠናል። በቃ።
ኧረ በጣጥሶ የጣለህ።
እንዴ ብትስ እንዴት እናድርግ?
የምታስቀናስ አንተ ድራፍት እየጠጣ እንደ ትራፊክ ቆምክነን ጠረጴዛ ላይ ያኖርክ የከተማው መነኩሴ እ? እንዲያውም ይቀና ተባለ ክትፎ።
የተሰጠ ጸጋ፣ ሰው ፍቅር፣ በቃ የስምንት ተወዳጅነት አንተ ነህ በቃ።
እነዚህ እኔ? እኔ?
አዎ።
እንደኔ ወይ ወይ ንግባ እንደኔ እንድትወደድ እንደኔ የማትሆን ህዝቡን ውደድ፣ ህዝቡን አገልግል፣ ህዝቡ ይወድሃል። ታዲያ አንተ እኮ እኩይ ሆነህ ነው ሰው የሚጠላ።
መሆን አልችልም አባ ዮሐንስ ታዲያ።
ሞክረው፣ ሞክረው ዝም ብለህ።
አልችልም፣ አልተፈቀደልኝም። አንተ ነህ የተፈቀደልህ። በጾም
ከደጃፍ ነው ከምን ነው የተቀበረ?
ከደጃፉ ጥግ አባ ዮሐንስ።
ምንድን ነው የተቀበረ?
የውሻ እንትን ይሄ ድመት አይጥ።
እየሰማችሁ ነው። የውሻ አጥንትም ሆነ ውሻ ከሆነ ያው እንዲናከሱ ነው። አይጥና ድመት ደግሞ አይስማሙም አይደል? ዘመዶቿ ሁሉ አይጥና ድመት እንዲሆኑ በቃ እንዳይስማሙ አብሮ መብላት ቀርቶ ያየው ጋር በፍለጋ ልክ እንደኔና እንደ ቤተ ክህነቱ ነው። እችን ገዳም ለማፍረስ ሌላ ሰርተው አልቆዩኝም። 30 ዓመት 40 ዓመት ነው ምንኝ የቆየ የተሰራ ነገር የለኝም። በዚህ በደቡብ ጎንሳኤ ደግሞ እኔ የሰራሁና ለምን ይሰራል? ስራ ማየት የለብንም። መስራትን ቀርቶ ስራ ማየት የለብንም እንዳለ እና አይጥና ድመት በወንቅሸት ላይ ምን ተቀብሯል? እስኪ እንዲያው ካወቅህ እውቀቱ ካለው አታውቅም ስለ ወንቅሸት?
ስለ ወንቅሸት የተቀበረ ነገር የለም።
ኧረ ተው።
የተቀበረ ነገር የለም። ግን አሁንም እየጀመሩ ነው አባ ዮሐንስ።
በእኔ ላይ?
አዎ።
ምን ሊያደርጉ?
እርማይላቸውም ያን ያህል ሰው ወጥቶ እያለ የዛ ጊዜ ሙሉ 30 ነበር። አዎ፣ የዛ ጊዜ ያን ያህል ሰው ወጥቶ አባታችን የለም ብሎ ማለት ነው። ሞተብን ብሎ ሲወጡ እያያቸው ዛሬ እርማይላቸውም ጀምረዋል፣ ግን አይሳካላቸውም። አይሆንም ችግሩ ፈጣሪ።
አንተ ብትተወኝ እኮ የሰው እኮ አቅም የለው። ሰዎች እኮ እንደኔ ስጋ ለባሽ ናቸው። እኔ ሙሉ ሰው ነኝ፣ ያውም ዓለም ያወቀኝ ሰው ነኝ። አንተ ብትተወኝ አንተ እያጠናከርሃቸው ነው እንጂ እነሱማ አብሬያቸው ያደግኳቸው ቢሰበሰቡ ጭብጥ የማይሞሉ አይደሉም። ምን ችግር አለ?
ስራችን ነው። እኛማ ማፋጨት ማጋለል ስራችን ነበር፣ ግን አይሳካላቸውም። ዝም ብሎ አሁን መተው እጃቸውን ይሰጣሉ። እንደው አባ ዮሐንስ ይሰጣሉ።
አይ እኔ ስማኝ፣ እነሱ ይቅርታ ጠየቁ ማለት አንተ ፈጣሪን ይቅር በለኝ አልክ ማለት ነው በእውነት። እና እንደው እነሱ እኔን የተጣላ ሰው ደግሞ ይቅርታ ይጠይቃል?
ሲጨንቃቸው ሲያልባቸው አልሟላላቸው ሲል ነው እንጂ ስምንተኛው ሐዋርያ ሲያቸንፋቸው።
እንደሚያልባቸው ፈንድተው ይሞታሉ እንጂ እንዲያውም በዮሐንስን አጠቃለሁ እያሉ ሲቃትቱ ይሞታሉ እንጂ እኔን የለከፈ ሰው ሲታረቅ አይቼ አላውቅም እስካሁን። እንግዲህ ደግሞ እጠብቃለሁ እጠብቃለሁ።
ስለማይሳካላቸው መተው ይቅርታ ይጠይቃሉ።
ከዛ ሁሉ እነሱ ይቅርታ የሚጠይቁ ልቅስ አንድ ምክር ልምከርህ። ለእኔ ባጠመዱት ወጥመድ ሰብስበህ ብትከታቸው አይቀልም እንዴ? ይሻል ነበር አይደል?
እነሱ ነው።
ከእነሱ ጋር ፍንጠርጠር ትቻ አያምርብኝም። እንግዲህ ሰብስበህ እነሱ ጉድጓድ ክተታቸው፣ በቆፈሩት ገደል ክተታቸው።
አይ። አይ እነሱ መተው እጅ ሰጥተው ይታረቃሉ። ማረን አባቴ ይላሉ። መተው ድፍት ይላሉ እንጂ እኔ እነሱን እንደዛ አደርጋለሁ ማለት ዘመን።
እንዴት አዝነህላቸው ነው ወይስ ምን አለው? ለምን ተጠቀምኩ ይሄን ነገር?
በቃ።
ማጥፋት ሲሆን ስራ ነው የአንተ የስራ ባልደረባ ስላረካቸው።
ይሁን ታልክ አንተ ይሆናል። ይሁን ታላልክ ደግሞ መተው እንዴት ይቅርታ እንዴት እንዲሉ ንስሐ እንዲገቡ ነው የምፈልግ አንተ።
አዎ፣ ወንቅሸትን ለማፍረስ ስንት ቀበሌ ሳይሆን ብዙ ሀገር የሚረዳ ገንዘብ ፈሷል። ለማፍረስ ብቻ ከአዲስ አበባ ባህር ዳር፣ ደብረ ታቦር፣ ጎንደር የሚመላለሱት ብዙ ገንዘብ እያፈሰሱ ነው። ቀላል እንዳይመስላቸው። እኔን ለማጥፋት ብቻ ብዙ ገንዘብ እያወጡ ሰውን እየመደቡ ወዲያና ወዲህ ያሽከረክሩታል። ግን እስካሁን አለው። እንግዲህ ለቀህ የት ነው የምትሄደው?
እ?
የምትሄደው ለቀህ አለቅም በል መብትህ።
እኔ ግባን እንዴት አድርጌ ነው አሁን አመት 5 ወር ሆነ ሰንክዬ እኮ በል።
ስለዚህ አለቅም ከሆነ አለቅም በል።
ኧረ እንዴት አድርጌ ሚስቴን ተባሯ ትቼ ሚስቴን ልጇን ጥላ እኮ ነው አንድ መሳታ ጥላ የቀረኝ በእናትህ።
እንዴ ሚስቴ ናት ነው የሚለው።
ሚስቴ ናት።
ባልና ሚስት ማፋታት ደግሞ ኃጢአት ነው። ሚስቱ ከሆነች እንተው።
ያዳልሽ ተወኝ እባካችሁ።
የ80 ናት ወይ ነው? የ80 ከሆነ
80 ምናምን የለም በእኛ።
በእናንተ 80 አይታወቅም።
ምናምን የለም።
እሺ።
ዝም ብሎ በቃ።
ሚስት ከሆነች እንዲህ ሰውነቷ ጡብ ጡብ እስኪል ድረስ ሌላ ምልክት እስኪታይ ድረስ ለምንድን ነው እንዲህ ለሚስት እንዲህ ይጨከናል እንዴ?
እኛ ነና ጡቷን ሁላ ቁስል አድርገን እኛ ነን እንዲህ የምናደርግ። ግን
ሐኪሞች ተመርምራለች ሕክምና?
ተመርምራ ነበር፣ አይተው ነበረ ልጅቱ።
ሰው የሚሰማው በሽታ ከሆነ ስሙን ንገረኝ፣ ስውር ከሆነ እንዳትገልጽ።
ዝም ብሎ ነው የሚቆስል።
ምን አሏት ሐኪሞች? ምን አሏት?
ምንም አላሏት፣ አላወቁትም። የሚቀባ ሰጧት። ስትቀባው አባሳት።
ብርስ ተቀብለዋል?
ብር ተቀብለዋል።
ለሐኪሙም ይቀበላሉ ማለት ነው።
አዎ።
ጥሩ አድርገዋል። ወንቅሸት እሳ ይድናል አይድንም ሰው?
በነፃ ቅደድ መቀደድ የለ
ምን ይሰጣል? እንደው እኛ ቃሉን ስጡ ባንልም ሰው ምን ይሰጣል? እንደው እየዳነ ሲሄድ
ምን ይሰጣል? ያቅማቸውን ያህል ይሰጣሉ። አንዳንዶች ደግሞ ሳይናገሩ ዝም ብለው ይሄዳሉ።
እንደውም ሳይናገሩ።
አዎ፣ ኤችአይቪ ካንሰር እየዳኑ አሁን ዝም ብሎ መሄድ እግራቸውን እየተሻላቸው ዝም ብሎ መሄድ አይጣ ላይ ድረስ እኮ ነው። አይ።
መስጠቱም ቀርቶ ድኛለሁ ብለው ሳይመሰክሩ የሚሄዱም አሉ ነው የሚለው። አንተ ነው በተራ ቁጭ በል አንተ።
እኔ?
ቁጭ በል ነው።
እኔ?
ሚስት ነኝ ብለሃል። እንግዲህ ምን አለክላት እስኪ ለሚስት ምን አለበስካት?
ምን አረኩላቸው? ምን አረኩላትማ እግሯን ሰንክዬ እግሯን ሰነከልኳት፣
እ?
ጡቷን አቆሰልኳት።
ሰውነቷን አቆሰልካት።
አዎ፣ ሁሉንም በቃ በዛው ባንዴ ድግምት ስለሆነ እንደዚህ በሳጥራኤል
ይሄ ነው ያንተ ውለታ ይሄ ነው ማለት ነው።
አዎ፣ ይሄ ነው በቃ የኔ ስራ።
ጎበዝ ነህ ሰውዬ።
አዎ።
ያም ሆነ ያሁን ለቀናል። እንግዲህ ዛሬ ተፋታችሁ።
ኧረ ኧረ ትንሽ ነው ዮሐንስ እንዴት ብለህ
እኔ ጨርሻለሁ። ስማኝ፣ አለቅም ካልክ ወጣ ብለህ ዕቃ ወደ አኖረው ነው።
ኧረ ውይ ልጅቱን ተዋት፣ ዘመዶቿን ሁሉን አንዱን አንተን ለቅቄያለሁ። ልጅቱን ግን ተውልኝ በእናትህ። ውይ።
ልተዋት?
አዎ፣ ልጅቱን ተዋት፣ ተስማማ።
ለቀናል። አሁን ጨርስ። ልጅቱን
ልጅቱን ቤተሰቧን፣ ልጇን፣ ባለቤትም አላት።
ልጇን፣ ልጅቷን፣ ባለቤት አላት?
የእሱንም ለቅቄያለሁ።
ጨርስ ጨርስ ጨርስ። አሁን በቃ።
አይ! እንዴት አድርጌ ነው የምለቃት?
እኔ ልቀማ ነው ነገሩ። ጨርሻለሁ። እግዚአብሔር ይገስጽ።
ለቅቄያለሁ።
ለቀናል። አይምሮዋን ልቦናዋን ለቀናል። ልቦናዋን ለቀናል።
ልቦናዋን ለቀናል።
ለቀናል። ጨርስ።
ውይ!
ጨርስ።
ቅዱስ ገብርኤል በሰይፉ ቁርጥርጥ ያድርገኝ። የአይሳይቲት ማርያም በእንባ በጸሎቷ ጠቅልላ ሲኦል ትክተተኝ።
ጨርስ ጨርስ። አሳጥረው።
ኧረ እኔ የሚከብደኝ ይሄ ነው።
አሳጥረው።
ወይኔ።
አሳጥረው።
ኧረ ማን ልበለው? ማን ልበለው?
እንዲያው ተወው። የሚከብድ ካለ አትጥረው።
ኧረ እንዴት አድርጌ ልጥራ?
አትጥረው፣ ተወው። የከበደ ነገር ካለ።
ወይ አንቀጠቀጠኝ። እንዴት ነው ይውጣ?
እኔ ጊዜ
አይ አባ ዮሐንስ።
ይሄን የከበደ
የስምንተኛው ሺህ ዋረት። ውይ ውይ፣ በእንባ በጸሎቱ ጨርሶ ሲኦል ይክተተኝ።
በመንፈስ ቅዱስ ስም በፊት ስልጣን ሕፃን ልጅ አለች ዳዊት ያለገ መጽሐፍ ያለገተች። እንግዲህ እስካሁን እዚህ ቁጭ ያልኩት በቀጥታ ስርጭት የሚከታተሉት አባታችን አሳዩን ይላሉ። ድምፄን እየሰሙም አያምኑም። ስለዚህ ነው እዛ ላይ ሆኜ እከታተለዋለሁ። እርቧችኋል ሂዱ ወገኖች፣ በጸሎት አሰናብተናል። እርቧችኋል። አንተ ዳቦ ዛሬ
ኧረ ሙት ያለኝ አባ ዮሐንስ። ኧረ አሰናብተኝ፣ አሰናብተኝ፣ መሮኛል እንግዲህ።
ምንድን ነው የመረረህ? ምንድን ነው የመረረህ? ና እስኪ እዚህ ላይ ውጣ፣ እዚህ ምንጣፉ ላይ ውጣ። ሰው እንዲያይ፣ ሰው እንዲያይ ና ውጣ።
አሰናብተኝ ዝም ብለህ አባ ዮሐንስ፣ መሮኛል እንግዲህ።
ቃሌን ስማኝ መጀመር፣ ና እዚህ ላይ ውጣልኝ። አዎ ከፍቅደልህ ፈቅጄልሃለሁ። እዩዋት፣ ልጅቷን እዩዋት። ትታያችኋለች።
እኔ እኮ ነኝ እንደዚህ ያደረኳት። 14 ዓመቷ እኮ ነው።
መልሱን መለሰልን። እኔ ነኝ እንጂ እንዲህ ያሳጠርኳት ያቀጠንኳት 14 ዓመቷ ነው። እስካሁን ድረስ እንዲያው ሌላ ደረጃ ለትዳርም ትደርስ ነበር ማለት ነው። በ14 ዓመት ትድሩታላችሁ መሰለኝ። ደንቡ ባይሆንም፣ ደንቡ ባይሆንም።
ኧረ አሰናብተኝ።
ትወደኛለህ?
አልወድህም።
እኔ ስወድሃለሁ?
አትወደኝም።
ህዝቡ ይወድሃል? ህዝቡ?
አዎ ይወደኛል።
እስኪ እያቸው ይወዱሃል? ወደ ቀኝ፣ ወደዛ፣ ወደ ግራ፣ ወደ ወንዶች፣ ወንዶችን እያቸው እወዳቸዋለሁ።
አንዳንዶቹን እንወዳቸዋለን። ዛሬ ግን አንወዳቸውም።
ምን ነው ዛሬ? ዛሬ ምን መጣ?
ኧረ አንወዳቸውም ዛሬስ።
ለምን? ምንድን ነው?
ምክንያት ዛሬ
ከዚህ ቦታ ገብተውብኛል።
ወርቅ እሸት የገባውን አትወደውም። በቃ ወይ ለአንድ ቀን ለሁለት ቀን ነው ወርቅ እሸት የገባውን ማትወደው ነው ለዘላለም ነው?
አልወዳቸውም። እንግዲህ ሄደው ቡና ከጠጡ እንወዳቸዋለን፣ እንወዳቸዋለን። እንግዲህ ወዲያ ግን እንደው ኧረ መላሽ።
እየሰማችሁ ነው። እንግዲህ በኋላ ሂደው ወደ ሀገራቸው ቡና ከጠጡልን ያው እንወዳቸዋለን እያለን እንዲህ ብላችሁ ያው እንግዲህ ለተባላችሁት እንዲወዳችሁ፣ እሺ፣ እንዲወዳችሁ ነው የምትወዱ ይጠላችሁ ትወዱት የለም እንዴ? ስማ፣ ይወዱ ነበር አንተ?
አዎ።
ይወዱሃል?
አዎ፣ ይወዱ ነበር።
ምን ያደርጉልሃል?
ብዙ ነገር ያደርጉልኛል።
እኔስ ምን አደርግልሃል?
ግን ለኔ አይደለም፣ ለዛር ነው።
ለዛር?
አዎ።
አንተ ምንድን ነህ እንጂ?
እኔማ ቡዳ የለሁም።
እ?
ቡዳ ነኝ።
ቡዳ ነህ?
አዎ።
ጅብ ትጋልባለህ?
አዎ።
ኧረ ውሸት፣ ትጋልባለህ?
አዎ፣ እጋልባለሁ።
አገሩ የት
ኧረ ቃል ኪዳን በልቶኛል፣ ቦታ በልቶኛል።
ይኸው መሬቱ እያቃጠለው ነው። እግሩን ወዲያና ወዲህ እያወራጨው ነው። እፍ የምትል ምን ሆነህ ነው? እፍ ትላለህ። እኔ አይደለም አንተ።
እሳቱ እንዲበርድልኝ ብዬ ነበረ።
እና እሳት እፍ ሲሉት ይብሳል እንጂ ይበርዳል? አሁን እየበረደ ነው?
ኧረ አይበርድም።
እንግዲህ ዝም በል በቃ ካልበረደ። አባ
አሰናብተኝ መተው።
የት ነው የምትሄደው? ተሰናብተህ?
ሲኦል።
ሲኦል ለምን አትቆይም? ጌታ እስኪመጣ እኮ ፈቅዶልሃል። በምድር ላይ በባህር በዛፍ በባህር በወንዝ መቆየት ትችላለህ። ጌታ እስኪመጣ ለምን አትቆይም?
ኧረ አልቆይም፣ ሲኦል ግባ ተብያለሁ።
እ?
ፈርደውብኛል እኮ አባ ዮሐንስ።
ማነው የፈረደው?
ከቅዱስ ገብርኤል ጋር ከቅዱስ ሚካኤል ጋር ፈርደውብኛል።
እኔ? አንተም አትቸኩል። እኔን አግኝተህ ተጫወት እንጂ ትንሽ። እ? ስማኝ፣ እኔ አሁን ከራሴ በቀር በምድር ላይ በማንም የፈረድኩት የለም። በራሴ ብቻ ፈርጄ ነው ጫካ የገባሁት። ልሙትም ልዳንም ልራብም
አትሞትም አንተ አባ ዮሐንስ።
ሊገድሉኝ አይደል አሁን እንዴ?
አይገሉህም።
ስማኝ፣ እንደውስ መነኮሳቶች እኔን እንግደል ብለው እየተባለ ትናንት አልሰማህም?
ሰምቻለሁ።
እና እንዴት አይገል
ቢያስቡም አይሆንላቸውም።
ማሰባቸውስ እኔ አስተምሬ፣ እኔ አሳድጌ፣ እኔ እየመገብኩ፣ እኔ በረሃ አጥንቼ፣ እኔ የተቀደሰ ተራራ።
እንደኛ ሲኦል ነው የሚገቡ አባ ዮሐንስ።
እሱማ ደግሞ የት መግቢያ ያለው ምን አባቱ የት ይገባልና። ግን ለምን አሰቡት ነው የምልህ እንጂ ደግሞ የት አባቱ ይገባል በቃ ሲኦልማ ቤቱ ነው። ምን ለመሆኑ ሃይማኖት አላቸው? እስኪ ስለ ሃይማኖታቸው ንገረኝ። በእኔ የተነሱት ሃይማኖት አላቸው ለመሆኑ?
የላቸውም።
አዎ፣ እኒህ 666 የዘመኑ ትንቢት መፈጸሚያ እየገዳማቱ እየዞሩ
ኧረ ተው አሰናብተኝ። ኧረ መሮኛል።
ሊያጫውተኝ አልፈለገም። ውሃ ልድፋብህ እንዴ? ትንሽ እሳቱ
ዞር ብዬ ሳይፈስተኛ።
ምን ነው? ቄሶችን ትወዳቸዋለህ?
አዎ፣ እወዳቸዋለሁ።
ኧረ ተው። እነሱ ሲነሱ ሳቅ ሳቅ ነው የሚልህ።
አዎ።
እያቸው ውስጥ ቄስ እንዳለ እኔ ብዬ ጊዜ
አላይህም። አቃጥለኸኛል፣ አላይህም።
እና
እንግዲህ አንተን አልወድህም።
ልሙት። እሺ እንግዲያስ።
ኧረ አትሙት፣ ይብሰኛል ከሞትክማ።
ሰው ከሞተ በኋላ ይበሰብሳል፣ ይፈርሳል እንጂ ደግሞ ምን ይብሳል?
ይብሰኛል።
እንዴት?
ይበቃል።
እ? አፈር ስገባ ነው የሚብስህ?
አዎ።
ለምን? ምስጥ ከበላህ በኋላ ምን ይብሳል?
ኧረ ምድሩ ፈጅቶኛል።
ምሩ አቃጠለ?
አዎ፣ ቃል ኪዳንህ በልቶኛል።
የኔ ቃል ኪዳን?
አዎ። ልጅቱንማ አብስዬ ደግሼ ነበር የያዝኳት፣ ምንም አታውቅ።
ስማኝ እንጂ እኔ እንደው እንኳን ቃል ኪዳን ሊኖረኝ ከእነዚህ ካሉት ሁሉ ሰዎች ዕለት ከተወለደ፣ ስማኝ፣ ስማኝ፣ ዕለት ከተወለደ ሕፃን የማንስ ሰው ነኝ እኔ። ከሰው ተራ ቁጥር የለኝም።
ተወኝ።
ትል ነኝ፣ ነፍሳት ነኝ፣ እኔ ሰው አይደለም።
አይደለህም እንግዲህ ተወኝ። እህት ምን ነው? በቃ በቃ።
አገሯ የት ነው?
እስቴ።
እስኪ ዘመዶቿን ይዛል?
አልያዝኩም።
አያቶቿ የት ነው ያሉት?
እህቷን ብቻ ነው የያዝኩት።
አያቶቿ የት ነው ያሉት? አያቶቿ?
ወንድ አያቷ ሲኦል ነበረ። የማያደርገው ነገር የለም።
ታሪክ እንዳታወጣ፣ ምስጢር እንዳታወጣ።
ገነት ገብቷል።
እንዴት ከሲኦል ወደ ገነት ገባ?
በመንፈስ ቅዱስ ከድንግል ማርያም ጋር፣ ከቅዱስ ገብርኤል ጋር፣ ከነ ሰማዕቱ ከነ ቅዱስ ጊዮርጊስ ጋር፣ ከነ ቅድስት አርሴማ ጋር ገነት ገብቷል። በመንፈስ ቅዱስ ገነት አግብተሃል።
አሁን የወጣለት ውሸት ዋሸ። እኔ ሲኦል እንዳልገባ ብዬ አለቅሳለሁ። ደግሞ እኔ ከሲኦል ማውጣት እችላለሁ? አይ ዋሸ።
ኧረ ትችላለህ እንግዲህ።
እጄ ነው በዚያው ድረስ ነው እዚሁ ሆኜ ነው የማወጣው።
በመንፈስ ቅዱስ እንዴ።
ቁጭ ብለው አሁን ጅብ እየጋለብክ ታሳየናለህ እ? ታሳየናለህ ነው አትችልበትም። አሳየን ጅብ እየጋለብክ።
ኧረ አላሳይም አላሳይም።
አይ አዝዤሃለሁ። በቃ ይሄ ህዝብ ታዩ አታዩ ማይኩን አኖረውና ከደረጃ ወርደህ እንደ ጅብ እየጮህክ አሳየን። እንደ ጅብ አኑረው፣ እንደ ጅብ እየጮህክ። ጅብ አንካሳ ነው፣ እያነከሰ ነው የሚያሳያችሁ። ና በል ውጣ። ይኸው በአንድ እግሩ ቆሟል። አንተ አንካሳ ሲጮህ ጩኸት የሱ ነው። ስርዓት በቃ ይሄ የጅቦ መንፈስ ያደረባቸውን የጮሁት ሁሉ አሁን ባለተራው እናድምጠው። ለቀናል። በቃ ማይኩን ያዝ፣ ማይኩን ያዝ። አንተም ለቀህ የት ነው የምትሄድ? እጇን ፍታ፣ እጇን ፍታ።
ሲኦል።
ለምን አትቆይም? በባህር በምድረ በዳማ አትቆይ ጌታ እስኪመጣ ድረስ።
አልቆይም።
ለምን ጌታ እስኪመጣ?
እሳቱ በዝቶብኛል።
የምን እሳት?
10 ሰው እኮ ነው የበላው።
ሙተዋል? ስማቸው እንዳጠራ ሙተዋል?
አንዲቱ ብቻ ናት የሞተች።
ዘጠኙ አሉ።
አዎ።
ይድናሉ አይድኑም?
ይድናሉ።
እነሱ እዚህ አልመጡ እንዴት ይድናሉ? እዚህ ካልመጡ እንዴት ይድናሉ? ንገረኝ።
ወደ 15 ሰው በልቼ አምስቱ ሰው ከዚህ መጥቶ ድኗል።
የታባት ተነሳ።
ሲያሸበሽብ እኮ መላእክትም አብረው ያሸበሽባሉ።
ያስካቸውን ልቀቃቸው።
እሺ።
ያስካቸውን ልቀቃቸው።
እሺ።
እሺ አይደለም አለቅም ወይም እለቃለሁ። እሺ ትያለሽ።
እለቃለሁ።
እለቃለሁ ቀጠሮ ነው። ለቀናል ብቻ ነው።
ለቀናል።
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 ግን ሰው አትበላም?
አልበላም።
አንድ ጥያቄ አለኝ። ሰውን ከሞተ በኋላ ታዝዙታላችሁ የሚል ነገር ሰምቻለሁ። እውነት ነው ውሸት ነው ይሄ ነገር? ወይስ አንተ ታውቃለህ? ይሄን አታውቅም?
ምን?
ሰው ከሞተ በኋላ ሸክላ እናደርገዋለን ማጭድ
እናደርገዋለን እናደርገዋለን።
አንተ አድርገህ ታውቃለህ ነው እንዴ?
አዎ።
እንዴት አድርጋችሁ ነው የምታዝዙት ከሞተ በኋላ?
አንስተን ከሞቱበት ጥርሷን አንዲቱ ሴትዮ ማለት መነኩሴ ናት።
አሁንም ስም እንዳጠራ።
እንግዲህ አባታዊ በቃ አታናዝን።
ስም ጠርቶ ደግሞ እሱ ሊያፋጅብኝ ነው ይሄ ቀጣፊ።
አዎ ማጣላት እናጣላለሁ፣ ሰው ከሰው አጣላለሁ።
እና ማንን ተጠያቂ ልታደርግ ነው የምታጣላት? አልገኝህም ትንፍስ ትልና እኔ እንዴት ነው ሰውን የምታዝዙት? ሰው የሚፈልግ ይህን ሚስጥር ነው እንጂ ሰውን ማወቅ አትፈልጉም አይደለም። እንዴት ነው ሰውን የምታዝዘው ከሞተ በኋላ? በቃ ሰው መነኩሴ አትበል፣ ጨዋ አትበል። እንዴት አድርገህ ነው የምታዝዘው?
ኧረ መሮኛል አባ ዮሐንስ ሰላምታ ይበቃ።
እንደገና እሬት ነው የምጨምርብህ።
ኧረ
ኪዳነ በላኝ።
አዎ።
አንተ ሌላ ቄስ አይተህ ይሆናል። ሌላ ቄስ፣ እኔ ቃል ኪዳን የለኝም።
ቄሶች የኔ ናቸው።
እ?
ቄሶች የኔ ናቸው።
እንዴት? በምን ምክንያት? እስከ ምክንያቱ ንገረኝ። እስከ ምክንያቱ ንገረኝ።
ምክንያቱማ ሲቀድሱ ይውሉና ማራ ቤታቸውን ይበሉና ማራቸውን ይሄዱና ሰው አብረው ያማሉ።
ሰው ያማሉ።
አዎ፣ ንስሐ ይቀበሉና አይመልሱም።
ሌላስ?
ደግሞ ሂደው አረቂ ቤት
ጨርሰው።
ያልተባለ ነገር ያደርጋሉ።
እና አረቂ መጠጣት ያስኮንናል? ምን ችግር አለ?
አዎ።
ኧረ አያስኮንንም።
ያስኮንናል።
እኔ በጠጣሁ እኮንናለሁ?
አዎ።
ሰው ባማ ሆነ እኔ
አንተማ ሲጀመር አትጠጣም።
እኔ ሰው ባማ እኮንናለሁ?
አታማም።
ይኸውልህ፣ አታማም ዘጋው አለፈ። እሺ ለቀናል።
ለቀናል።
ድግም ሰው እንዳፈራ የያዝካቸው ሁሉ ልቀቃቸው። በናዝሬቱ ኢየሱስ ክርስቶስ ለቀናል።
ለቀናል።
የያዝኳቸውን ለቅቄ
እህቷ መጣ ካልተባረከች አንለቅም።
ምን ካላለች?
እህቷ መጣ ካልተባረከች አንለቅም።
ይኸውልህ፣ አሜሪካ ብትሆን አትዛትም ነገርኩህ። እንኳን እስቴ
እሺ።
እኔ ማን ነኝ ደግሞ?
አባ ዮሐንስ ተስፋ ማርያም።
የዘመኑ ጠማቂ አደረከኝ እንዴ? ቆይ እስኪ እድሜ ማን ይበልጣል ካንተና? እ?
እኔ እበልጥሃለሁ በአንድ ዓመት።
እንዳትናገር ሰውየው አንድ ዓመት ያለ ቡዳ ስለሆነ ሰው ስለሆነ ነው። 63 ዓመቱ ነው ማለት ነው ሰውየው። ዝም በሉ ሚስጥር እንዳይወጣ። ሰይጣን ቢሆን ኖሮ እኔ እበልጥሃለሁ ይላል። የሰይጣን እድሜው 7511 ዓመት ነው። ይሄ ግን ሰው ስለሆነ ነው። እንግዲህ ሴትም ይሁን ወንድ ሰው ነው። አንድ ዓመት ነው የምበልጥህ ነው ያለኝ። እሺ ለቀናል። አሁን አትለፍልፍ በቃ።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን ያስኳቸውን ሁሉ ለቅቄያለሁ።
አይምሮዋን፣ ልቦናዋን፣ ቤተሰቧን
ልቀቅ አድርገህ ልቀቅ። ከቤታቸው መዳን መናኝ ከቤታቸው ነው መዳን አለባቸው።
ለቅቄያለሁ።
መድከም የለባቸውም።
እሺ ለቅቄያለሁ።
ለቀናል።
ለቀናል።
እንዳጥላት ወደዚህ ዙር ነው፣ ወደዚህ ዙር እንዳጥላት። ለቀናል።
ለቀናል።
ቅዱስ ገብርኤል፣ ጨርሰው ራስህ።
ቅዱስ ገብርኤል ይቆማብኝ።
ይቆማብኝ።
ቅዱስ ሚካኤል ይውጋኝ በጦሩ ሰማዕቱ አይለመነኝ በጦሩ ይውጋኝ በፈረሱ ይጠብቀኝ። ቅዱስ ሚካኤል አይለመነኝ የመላእክት አለቃ። ቻው ቻው።
አዎ በላ በአብ ወወልድ ወመንፈስ ቅዱስ ከይሰውጣ ለዛ ቲሸርት ላረጉ ለተበረክ ዝቅ ላለው አጭር ላጭሩ ለእሱ ለዛኛው ለቲሸርት ነው እሱ ራሱ ፊት አዎ እሱ ነው የማይ ለእሱ ስጠው። ነይ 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 ተባረኪ ነይ ድል ገጥሞሻል።
ኧረ ተወና አታሳድብ።
እኔ አላሳድብም።
ኧረ ስንቱን፣ ኧረ ስንቱን፣ ኧረ ስንቱን አናገርከኝ።
ብርቱካን።
ብርቱካን ምን ሆነሽ ነው?
አላውቅም።
ቆይ ጸጥ በል አንተ።
ኧረ ስንቱን።
እድሜሽ ስንት ነው?
14።
14 ዓመት። ለምንድን ነው ታዲያ እንደዚህ የ14 ዓመት ልጅ አትመስይም? ያምሻል?
አዎ ያመኛል፣ በጣም ያመኛል።
ምንድን ነው የሚሰማሽ? ያቀጭጮ ያዝሽ ለምንድን ነው?
ይጥለኛል።
እሺ ምሕረት ይላክልሽ። ከእንግዲህ ትድኛለሽ። ፈጣሪሽን እመኚ።
እሞቴ።
እግዚአብሔር ይባርክልሽ። እግዚአብሔር ይባርክልሽ። የሚፈታተንሽ ምን ሆነሽ ነው? ቅድም የዳንሽው ነሽ መሰላት። ቅድም የተፈወሰችው ናት። እቺ ደግሞ እግዚአብሔር የሀገር ልጅ ነኝ ነው የምትለው ጎረቤት። እሺ አገር የት ነው አንተ?
ወረታ ፎገራ ወረዳ።
ፎገራ እዚህ ሀገራችን።
አዎ።
ኧረ ፎገሬው ፎገራ እንዴት ነው ዘንድሮ? ውሃው እንዴት አድርጎታል?
ኧረ ተወንማ ብዙ ብር ነው የወጣህብና።
ዘንድሮ?
አዎ።
ውሃው በላኝ ይላል የፎገራ ሰው።
ሆነ በላን እኛን።
እናንተ የፎገራ ሰው 5 ኩንታል ጤፍ በሚያገኝበት 80 ኩንታል እያገኘ ምን ውሃ ይበላዋል በቀን?
ኧረ እኛ እናያልኩም።
እናንተ ምን በላችሁ? ምን ውሃ አገኛችሁ?
ኧረ አጋ
እኔ
አይ ስንቱን 72 ሰው ገድዬ በአንድ ሰው።
የሰው ስም እንዳጠራ፣ የሰው ስም እንዳጠራ ነገር አለዛ ቁጭ አድርገህ ይወጣ።
አልጠራም።
ፋጥና የለም እንዴ?
እኛ ቡዳም ነን፣ ብዙ ነገር አለን። ልጁ ብዙ ነገር አለበት።
ስም እንዳጠራ በቃ። ድግምት አለ?
አለ።
በምኑ ቀንታችሁ ደገማችሁ?
ዋናው በአባትየው ነው ያለ።
ድግምት?
አዎ።
መሬት አላችሁ?
ዋ ያላነሰ።
ያበቃል ያበቅላል።
አይ አማ እንደ እንትን አምርቱ ላይ አውድማው ላይ እንዳይበረክት እናደርገዋለን።
አውሎ ነፋስ ነው። በምን ነው የምትወስዱት?
አዎ አለን መውሰጃ የራሳችን አለን።
ቦታችሁ ነው የሚጨምሩት?
አዎ።
ኧረ
የሆነ አለን የቀበርነው አውድማው ላይ ነው።
ምንድን ነው የምትቀብሩት?
እንግዲህ ተው ብዙ አዎ አይነጋገር።
አይወጣም? መውጫ የለው?
ኧረ እሱማ ወዲህ ይቀርልኛል።
የማይወጣ ከሆነ አልልፋልኝ እንዴ?
ኧረ አሁን ቀደም በቤተሰቦቹ የነበሩ እንዲፋጩም እንዲጋጩም ያደረግነው ለቋል። አሁን ግን በአባትየው ያለው ታለቀቀ።
ስለዚህ አልለቅም በላ እንግዲህ።
እኔ ብለው ግን ልለቅ ነው፣ ልሰናበት ነው፣ ልሰናበት ነው። በመጀመሪያ እኔ 69 ሰው ነው መጫት የለ እኔ ያልገደልኩት በርኩስ መንፈስ የለም። በቅሎ፣ አህያ፣ እንስሳት በሙሉ ገድያለሁ።
ምን ሆነ ነው የገደልከው?
እየበላሁ።
ቡዳ?
አዎ።
አህያም ትበላለህ?
ግጥም አድርጌ ነው እኛ።
የሰውየውን ስም እንዳጠራ ነግሬሃለሁ።
አልጠራም።
የዘርህ ነው ተምረኸው ነው?
ኧረ ተምሬው ነው።
ከሁሉ ስጋ ግን የሚጣፍጥህ የሚመጥንህ የትኛው ነው? ከሁሉ
ከሁሉ ከሁሉማ ይሄ ልጅ እንዴት አድርጌ ወድጄው ነበር።
ማለት የሰው ስጋ ነው የሚጣፍጥ ማለት ነው። ከሰው ከአህያውም ከበሬው።
አዎ። ኧረ የበቅሎ ነው የሚጣፍጥ።
ሁሉ ገጣመው ገጠመን እናንተ። እች እንዳናግረው ነው የምጠይቅላችሁ። ቀጥታ እንደሚል ስለማውቅ ነው።
ኧረ ተቃጠለ።
እርኩሱ መንፈስ አይደል ያዘው? የበቅሎ ነው። ለመሆኑ በቅሎ እኮ ወፍራም ነው መሰለኝ።
ተቃጠል ተሎ።
ሳይሞት ነው የምትበላው? ከወደቀ በኋላ ነው መሬት ላይ ጥንቡን ነው የምትበላው? ነጭም ጥንብ ነው።
አዎ እንደሞተ ነው፣ እንደሞተ ነው።
ይሄማ ምን ስጋ ጎመን በልተህ አታውቅም ማለት ነው። በቅሎ ከበላህማ ሁልጊዜ።
አዎ ይሄን ግን ወስጄ ልጁን በቃ ለማሰራት ዓላማ ነበር። እንዴት ያለ ልጅ ነበረ። አመለጠኝ እንጂ እኮ ልጁን ወስጄ ወስጄ።
አሁንስ በእጅህ አይደለም። እንዴት አመለጠ? መች አመለጠ?
ቅዱስ ጊዮርጊስ በፊትማ አልሰጠኛል። ብታገል ብታገል አንድ ቀን በቃ ይዤው አምልጬው በቃ ቤተሰቦቹም ተደናግጠውልኝ እንዲያው ይዤው አምልጬው አምልጬው ሳበቃ እንደገና አይሞት አይ ውርዴት።
ስለዚህ አሁንም አትለቀውም ማለት ነው። አሁንስ ማን ያስለቅቅሃል አንተ?
አሁንማ ወደዚህ ሲመጣ እየገረገርኩ አላመጣም ብዬ እየገረገርኩ እየገረገርኩ ብል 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 አሸንፎ ይመጣል።
በዓለም ላይ በቀጥታ ስርጭታችን የምትከታተሉ የሚገረግራችሁ የያዛችሁ መንፈስ የሚጻረራችሁ አጋንንት መሆኑን ማወቅ አለባችሁ።
እኔም
አዎ በሀገር ውስጥም ሆነ በሀገር ውጭ እንዳትመጡ የሀገር ውጮች ወረቀት በመንሳት፣ ነፃነት በማሳጣት፣ ትራንስፖርት በማሳጣት በተለያየ ምክንያት፣ የሀገር ውስጦች ደግሞ በትዳር ጓደኛም ሆነ በጓደኛ በመንገድም ቆይቶ በራሳችሁ ሕሊና እንዳትመጡ የሚያደርጋችሁ የሰይጣን መንፈስ ነው።
አዎ።
ታዲያ ዮርዳኖስ ወንዝ ቅዱስ ገብርኤል ብርሃን ተተክሎ ነው የሚጠብቃችሁ ለምትመጡ ሰዎች።
እና አባ ዮሐንስ እንደው ኧረ አንተ ነው።
ትወደኛለህ?
አይ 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 እንደው ማላገኘው ሆኖ ነው እንጂ አንተን ነው።
ብታገኘኝ ኖሮ እንዴት?
የማይሆንልኝ እየሆነ ነው እንጂ ቅጥቅጥ ቅጥቅጥ አድርጌ ብጥልህ ነው።
ኧረ ተው። ና እስኪ ቀጥቅጠኝ።
ኧረ ኧረ
ምን ነው?
ኧረ ተወኝ ተቃጥያለሁ። ወደ እሱ ሳልመጣ።
እድሜ ማን ይበልጣል ከአንተና?
እድሜ ነው። እኔ እንኳን 69 ዓመቴ ነው።
ኧረ ትበልጠኛለህ አንተ።
አልበልጥም ነው የሚመስለኝ።
ብዙ ትቆያለህ ወደፊት?
ወደፊት እቆያለሁ።
ጅብ ትጋልባለህ?
እ?
ጅብ ትጋልባለህ?
ማህበር አለን እኮ።
እሺ ቆይ፣ ከማህበሩ ውስጥ ቄስ አለ? ቄስ አለ?
ቄስ የለም።
የለም?
ቄስ የለም።
የተማረ የለም?
ኧረ የተማረ የለም። እኛ ግን ራሳችን አንደዚህ ማህበር ልከፍልበት ልክ የህዳር ስንት ቀን ነው ልወስደው ልጁን ማህበር ልከፍልበት ነበር።
በዚህ ልጅ ላይ?
አዎ።
በሰው ላይ ዝም ብሎ ብድግ አድርጎ እንዳሳደግ ሁሉ ማህበር መክፈል።
ልጁን ፈልገው ነበር እንዲያው አንተ።
ስማኝ፣ የጋጠ ጥጃ መሰለህ? ኧረ እንደው ወይ ጥጋብ እንደ ብድግ አድርጎ የማህበር ጥጃ።
አይ ልጁ የሚለቀቅ ልጅ እኮ አልነበር።
አሃ፣ አሳድግ እንጂ ለራስህ፣ ይሄ እኮ የሰው ልጅ ነው።
ያማ ቅዱስ ጊዮርጊስ አልሰጠኝ አለ። የስለት ልጅ ነው እያለ፣ የኔ የስለት ልጅ ነው እያለ አልሰጠኝ አለ።
ስማኝ ስማኝ፣ እንዴት በሰው ልጅ ላይ ዝም ብሎ እናሰራዋለን አላችሁ? እንዴት ስለ ስራው እስኪ ንገረኝ። እንዴት አድርጋችሁ ነው የምታሰሩ?
ጫት እኔ አለ አስቆፍረዋለሁ። የጫት ቁፋሮ አስቆፍረዋለሁ። ሌላ ሌላ ስራ።
ከሞተ በኋላ ነው ሳይሞት ነው የምትወስዱት?
ከሞተ በኋላ ወስደን ብዙ ስራ አስቤለት ነበር ለኔ።
አይ፣ አሁን እኔ ስለ ስራው ተግባብተናል። ስራ የስራ ዘርፉ ብዙ ነው። ዋናው ግን ከሞተ በኋላ እንዴት አድርገህ ታስነሳዋለህ? የሚደንቀኝ ይሄ ነው።
አለን አለን ማስነሻ።
ሞተ።
አዎ።
እኔ አሁን በሞት ታስነሱኛላችሁ?
ኧረ እዛ አለ፣ ኧረ ኧረ።
እንዴት?
ይተውማ። አባ ዮሐንስ ይተው።
እንዴት? እኔ እንዲያውም ብዙ ስራ የምሰራማ የካንድ ወጣትማ እኔ ብዙ ስራ መስራት የምችል ነኝ።
ኧረ ይተውማ ዝም ብለው።
እንዴት?
አያቃጥሉን እንደሱ እያሉ።
እንዲህ ስል ሁሉ ያቃጥልሃል።
ግን አንድ ነገር አባ ዮሐንስ።
ምን ነበር?
እኛ እኮ ማለት ነው በገጠር በዚህ እንትን የሚሉትን ባለሙያዎች የሚያስለፈልፉን ብር አዋጣንና ማህበር ጀመርን።
እሺ።
ከዚያ ብር አዋጥተን አንዱ ቢያለን ያው የተበቀሩ እሺ ብለው ተቀበሉና፣ አንተማ ተቀበለን አዋጥተን ብር እንስጥ።
እየሰማችሁ ነው? እንዳታስለፈልፈን ብር እንስጥህ። እሺ ስንት ብር እንስማማ። በዚህ ሰፊ ህዝብ መካከል ስንት ብር ትሰጡኛላችሁ? እንዲሁ ድግም እንዳላስለፈልፋችሁ።
እሱንማ እንግዲህ እንስማማለን።
እኮ እንስማማ። 1 ብር ነው።
ነገሩ ቃል ኪዳን ላይ እየተሰጠ ስለሆነ ምን ታደርገዋለህ? እሺ አትለንም አንተ።
ኧረ እንዲያው እሺ ብር ነው። አያችሁ ወገኖች፣ ጠንቋዩን ታምናላችሁ። ይኸው ከእነዚህ ጋር ደግሞ እየተስማማ እናንተን ድሮም ለገንዘባችሁ ነው እንጂ ለመዳናችሁ እንደማይጨነቁ ተመልከቱ። ለእንድትድኑ አይደለም ዋናው ዓላማ፣ ለእናንተ መዳን አይደለም ዋናው ዓላማ፣ ገንዘባችሁን ለመዝረፍ ነው።
እኔ እኮ አበላሁት ሰው ሁለት ሰው ገና አንደኛዋ ሀዚ መታ ዳነችብኝ። አንደኛው ይሄ ነው እንጂ 69ኙን ሰው ስገል እኮ በቃ የለም መጫትም ምንም ምንም ስገል በቃ እኔ ሃይሞቴ ይህን ግን እንደው ብትተውልኝ አባ ዮሐንስ።
አይተውልሃለሁ፣ ችግር የለም። አሁን በፊት ተደፍረህ ካላወቅህ እንዴት ትደፍርሃለህ? ይሄማ
ልጁን ደግሞ እፈልገዋለሁ።
ግድ የለም እንስማማለን።
አታቃጥለን።
አሃ፣ የተስማማን አይደል?
እኮ አታቃጥለን ልጁን።
በዚህ ገዳም ላይ ምን አስበሃል?
ኧረ እኔ በዚህ ገዳም ያሰብነው እኛ የለም።
የለም?
ያን ያሰብነው የኛ።
የዚህ የልጅ አያቶች የት ነው ያሉ አያቶች?
አያቶቹ? አያቶቹማ አንድየው ሲኦል ነበር። አሁን ወደ ገነት ገብቷል።
ማን አስገባው?
አሆ አንተ እያለህ።
እንዴት?
ግን ብተውልን እንዲያው የአዳም ልጅ ተውልን።
ኧረ እኔ አቅም የለኝም። ቄሶች ናቸው ይሄን የሚሰሩ።
እነሱማ እየደበደቡ ልቀቅ ልቀቅ ይሉናል።
በዱላ ነው የሚደበድቡ?
እንደዚህ ከጠበል ላይ ልቀቅ እያሉ ሲደበድቡኝ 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 ከዚያም በኋላ አንድ ራቁቱን በቃ እንደዚያው ያደርንበት እኛ ያደርንበት ልጅ ነበር። በርሬ ደግሞ ከዚያ ተሰቀልኩና አራት ትል እንደሰራሁ ደግሞ ተለፈለፈ።
ምን እንደሰራው?
አራት ትል ሰርቼበት ነበር ለፈለፈ።
በልጁ ላይ?
አሃ እዚህማ ዘጠኝ ትል ሰርቼ ዘጠኝ ትል እኮ በሆዱ ሰርቼ በግራ ጎኑ ነበር።
አለ አሁን ከሆዱ?
በቀደም ዕለት እንዲያው አላስተኛው ብዬ ወግቼ ይዤ በዚያ ለቀኩት።
እንዲህ ነኝ ወቀኝ። እኔና ቄሶች ማንን ትወዳለህ?
ኧረ እነ ቄሴ ነው የምወድ።
ኧረ ተው።
አንተን ነው። አንተንማ አንተ አረመኔ እንዳሳደድከኝ እንደው።
አንተም ደግሞ ታሳድደኝ።
የማይሆን ሆኖ ስልጣን ከላይ ተሰጥቶ።
ኧረ የለም፣ እኔ ደሃ ነኝ፣ ምስኪን ነኝ።
አሁን ልጁን አታውቅኝም። በቃ እንግዲህ እንዲያው ቁርጥ እየሆነብኝ ነው። አለሞቴ።
ተቀመጥ። እኔ ልጁን ብቻ ሳይሆን ድግም ሰው ላትበላ ነው። ተምሬው ነው የዘሬ ነው ያለው።
ኧረ እኔ ተምሬው ነው።
የትምህርት ስንት ብር ከፍለህ ተማርከው ነው?
ተምሬው ነው።
በነፃ ነው?
ኧረ በነፃ አለ የሚሰጠን።
ኧረ በመጠጥ ነው በምን ነው ቡድነቱን የምትማረው? ግን ሌሎች እንዳትማሩ አደራ።
በመጠጥ ነው።
ቡድነት ሰው መብላት በቅሎ መብላት ነው። በቅሎ መብላት።
በመጠጥ ነው እና እንትን ብለን ነው።
የወረታን በቅሎ ካገኘማ ምን?
እኔ እኮ ሀገር የወረት አይደለም።
አይ አገሩ እንዳትናገር ተው በቃ። ምስጢር ሊወጣ ነው ወገኖች። ስንንኮራተት ስንንኮራተት ወደ ምስጢር እንዳይወጣ።
አገር የት ነው?
አዎ እንዳትናገር።
እኔ እኮ አገር የት ነው ስላልከኝ ነው እንጂ አልናገርም።
አይ ተው በቃ። እኔ ወረታ መስለህ ነው።
አይደለሁም። አገሬ ሌላ ነው።
ኧረ እንዳትናገር ወደ ያርግህና።
እና
በስደት ሆነህ ነው የምትበላ ነው አለህበት ተወለድክበት ሀገር ነው ሰው የምትበላ?
አትወለድኩበት መጥቶልኝ እኮ ነው
ልጁ መጣ። አይቶ በቃ።
አትወለድኩበት ሀገር መጣኝ።
አይቶ እንግዲህ ስንት ሰው ትበላለህ?
በመሰንቆ እያጫወተ እኮ ነው።
አንተ አፍህን ያዝ። ስማ፣ እንዴት አድርጋችሁ ነው የምታዝዙት ሰው ከሞተ በኋላ? ከሞተ በኋላ እንዴት አድርጋችሁ ነው የምታዝዙት?
ያም አለን የምናዝበት።
እና ቁጭ ብሎ ሰው ሁሉ ይታዘዛል? የሞተው ተነስቶ?
ግማሹን እየወሰድን መሸጫ አለን።
ሰውን?
እንትን ሬሳውን እየወሰድን አውጥተን ከወጣን የሚሸጠበት ቦታ አለ።
ይህ ደግሞ ይሄ የዘመኑ ስልጣኔ ነው። የድሮ ይሄን ያህል አልነበረም። የድሮ ያዝዙታል ሲባል እንሰማለን። ደግሞ አሁንስ ያመጡት ነገር አንድያችን መጫወቻ አድርጎናል። ያዳም ልጆች። ለመሆኑ እንዲህ ስትሆን ከብረሃል ማለት ነው? ሀብታም
ሀብትማ መቼም ያላነሳለ። እባክህ አሁን ተወትና አዘዋውርለት እንታረቅ። ልጁን ይተውልኝ።
ኧረ ቄስ፣ ኧረ ቄስ፣ ኧረ ሰው እንዳትማ ለሰው አትናገር። ይሄን ነገር ልስማማ ለሚል ይሄ ትውልድ ብር አግኝቶ ሊብር ነው። ለመሆኑ እኔ ብር እወዳለሁ? ንገረኝ እስኪ እኔን ባህሪ።
ማትወድ ሆኖ ነው እንጂ እስከ ዛሬ ማህበራችን አዋጥተን እኛ እኮ አለን። በቃ እንደዚህ የሚያደርጉትን አለን።
ስንት ትሆናላችሁ ማህበርተኞች?
ኧረ ብዙ ነን።
ስንት? 160 ወይስ 40?
43 ነን።
43። ቄስ እንዴት አትይዙም ታዲያ? ዘማ
ኧረ አላዝንም።
ቄስ የለም?
ኧረ እኛ ቄስ አለ። እኛ እኮ በቃ አንድያችን እንትን ሆነናል፣ ጴንጤ ሆነናል። እየጣልኩት ሳለ ማለት ነው። እየጣልኩት በቃ ልጁን እንዲሁ መሸጃ ሰዓት በቃ ቅዱስ ጊዮርጊስ አንተ ደግሞ እንደው አሰብከኝ ብዙ ቀን ነው። ልጁ እኮ ወደዚህ መምጣት አያስብም ነበር። አንተ
አንተ ወሬ አታብዛ። መስማት ማልፈልገውን ነገር ይሄ ወሬ መንዘባዘብ ነው። ቁም ነገር ከሆነ አውራ፣ አለዛ ለቀናል ብቻ ነው ስታወራው ቆይታለህ።
እሺ።
ለቀናል፣
ለቀናል፣ ለቀናል።
ለቀናል፣
ደግሞ እኔ ለቅም ደግም
ያስካቸው ሁሉ ለቀናል። ድግም ሰው አይደለም ብለህ ነው አስምዬ የምሰድ።
ኧረ
አንተ ደግሞ ብላ ብዬ የምሰድ
ስንቱ ተለቆ ነው። ስንቱን ነው የምለቅህ? እኛ እኮ የበላሁት እኮ ቢቆጠር አያልቅም።
እንደ አይለቅ ጠርገህ ውጣ። በቃ ጠርገህ ወደ ሲኦል ግባ። አሁን በአሁኑ ሰዓት ምድር ተከፍታ ትዋጥህ። አንተ የተረገምክ በቅሎ አልበላም።
ኧረ
የአገሬ ጋሪ በቅሎ አልበላም።
ኧረ ተው።
ነገርኩህ።
የሰው ልጅ ብቻ ተውልኝ።
በቅሎ ይረፉ በቅሎች ሲሆን እኔስ ነፃነት ባገኝ የቆሰሉትን ጋሪዎች ነፃ ማውጣት ነበር፣ ቆስለው እንዳይጫኑ። አንተ የተረገመ እርጉም፣ በምን በቁስላቸው ነው የምትገባ ነው? እንደ ቁስል የሌላቸው ነው የምትበላቸው?
በቅሎችን ነው። ኧረ በቃ ደስ ያለኝን ነገር ያየው ሁሉ እኮ አይድንም። እኔ እኮ የዚህ ልጅ ነገር እኔ ለካው
ያየሁት አይድንም። ይሄ በመውጋት ነው ወይስ በምን ነው የምትሰራው?
እይት ብዬ አሰብኩበት ማለት ነው። እይት ብዬ አሰብኩበት በቅሎም ሆነ አህያም ሆነ ከብትም ሆነ በግም ሆነ።
እሺ ቆይ፣ በመልኩ ነው በደሙ ነው ማየት? አሁን ከብትም ደስ ሲልህ በመልኩ ነው ወይስ በደማቸው ነው?
ኧረ በደሙ ነው። የልጅ አሁን ደሙ ገብቶልኝ እንዲያው ደሙ መጣልኝና
ደሙ ነው የገባል። ምን አይነት ደም ነው የሚገባላችሁ? አሁን አራት አይነት የደም አይነቶች እንዳሉ በሳይንሱ ምን አይነት ደም ነው የሚገባላችሁ?
የኛ ራሱን የቻለ እኔ ደስ ያለኝ ብቻ የሚገባልኝ እበላለሁ።
አሁን ከዚህ ደስ የሚልህ አለ? እያቸውስ
ኦ ሞልቶ።
በዚህ ደግሞ
ኧረ እዚህ ላይ እንዴት ሆኜ የማይቻል ሆኖ ነው እንጂ ያየሁት አይድንም ነው።
ወገኖች፣ ከዚህ ውስጥ ቡዳ በላኝ ውሸት ነው። ይሄ ቅልቅል መንፈስ ወይም የሰው ስም ለማጥፋት ካልሆነ ሌላው መጥቶ የሚለቅበት ቦታ በወንቅእሸት ስም እንኳን ስሙን የጠራም አይበላም። ለቀናል በለው።
ለቀናል።
የያዝኳቸው ሁሉ ለቅቄያለሁ። ጠርገህ ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ጠርገህ ውጣ።
ኧረ
ጨርስ፣ አሁን ንግግር ጨርሻለሁ።
ለቀናል።
የያዝኩትን በለው እንጂ።
ኧረ ኧረ ኧረ
እኔ አታስመጣኝ።
ህዝብ እንዳልረገጥ።
አንተ ነገር ግሬስ ለቀናል።
ለቀናል።
የያዝናቸው ሁሉ ለቀናል።
የያዝናቸው ሁሉ ለቀናል።
በቅሎም አልበላም። ፈረስ አካለ ፈረስ ነው። ለቀናል።
በቅሎ እናትህ
አልበላም። በቃ ምንም እንድትበላ አልፈቅድልህም። ሳትበላ ሲኦል ግባ።
በቅሎ እንዳንበላ ለቀናል።
ድግም አልበላም። በቃ።
ኧረ ኧረ መብላት ነው።
እስኪ ትነካለህ። እንጀራንም ማስተው እንኳን የከብት ስጋ።
ደግሞ ይሄን ልጅ ቀማኸኝ፣ ይሄን ልጅ ስለቀማኸኝ ደግሞ ይሄን እኮ እንዴት ያለውን ልጅ ነው የቀማኸኝ።
ለቀናል። አሁን ድግም አልበላም።
ለቀናል።
በቃ በአጠቃላይ አልበላም። ማን አሁን ተብሎ
ማን እኮ እኔ
እኔ ብቻ ለእኔ ተናገር። ቁጭ በል መሬት ተነስ፣ ቁጭ በል ተነስ። ለቀናል።
ለቀናል።
ድግም አልበላም። በቃ
ድግም አልበላም።
ማን አለ?
ለቀናል። አይ ቅዱስ ገብርኤል በሰይፉ ይበጣጥሰኝ፣ ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። ኧረ ሰው እንዴት ሆኜ ነው የምጠራው? አይ።
አትጥራው። የፈረደው
ሳይጠራ ዘን እያቃጠልከን እንዴት ሆነን ነው?
እኔን አትጥራኝ።
እንግዲህ ወስጄው ነው።
ጨርሰው አሁን ብቻ ጨርስ ነው። ጥራኝ አላልኩም። አትጥራኝ፣ ጨርስ።
ዮሐንስ ተስፋ ማርያም በእንባ በጸሎቱ ሲኦል ይክተተው።
ሰው ውጣ እና ተባረክ።
በሙሉ መተቴን ሁሉ ነቃቀልኩ። በቃ መተቴን እስከ አዲስ አበባ ድረስ።
እኔ አይደለሁም። ቄሶች ናቸው።
ቄሶች ምን አቅም አላቸው? አባ ዮሐንስ ልንገርህ፣ አባ ዮሐንስ።
ባይታውያን ናቸው።
ኧረ ኧረ አባ ዮሐንስ፣ ይኸውልህ ልንገርህ አባ ዮሐንስ፣ ከአዲስ አበባ ላይ ማለት ነው፣ አዲስ አበባ ላይ ማለት ነው፣ አንዱ ጸበል ሊያጠምቀኝ አባ ዮሐንስ ጸበል ሊያጠምቀኝ ቢሰጠኝ ግንባሬን መታኝ በመስቀሉ።
ማን ነው?
እኔን ነው።
ማን ነው?
እኛን መታን በመስቀሉ።
ማን ነው የመታ?
መነኩሴ ላይ ብሎ።
እንኳን
ከዛ እንደዚህ ብሎ አላበጠም፣ እንደዚህ ብሎ አላበጠም፣ ታመመ። እንደዚህ ብሎ አበጠ በመስቀሉ መጥቶ። ከዛ ደግሞ አንደኛ መጣና ደግሞ በመስቀሉ ሽንቱን መታው። መስቀሉ ከሁለት ፍርክስ አለ። እንደዚህ ነው ነገሩ።
እሺ፣ ሌላስ?
እና ከዛ በቃ ትቶ ወጣ። ምን ይለቀዋል? ትቶ ወጣ። ሳይለቀው ትቶ ወጣ። አብጦ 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 ቆይቶ ቆይቶ ዳነ። በቃ ያበጠው ማለት ነው። መስቀሉ ግን በጀርባው የመታው ልቀቅ እያለ ጀርባውን መታው። መስቀሉ ከሁለት ፍርክስ አለ፣ ፍርክስ አለ። ልቀቅ እያለ አንተ ግን ቁጭ ብለህ በመንፈስ ቅዱስ ያበደ ስማ፣ ያበደ ስማ፣
እሳት ነኝ፣ የሞተ ውሻ ነኝ። እኔ ከዚህ ሰው ከህዝቡ ተራ የለኝም፣ ከህዝቡ ቁጥር የለኝም።
ይኸውልህ አባ ዮሐንስ፣ ይኸውልህ አንተ ደካማ ነኝ ትለኝ ምናምን ትላለህ አይደል? አንተ ራስህን ዝቅ ዝቅ እያደረግህ ሰይጣንን እየሰባበርክ ነው ያለው። በመንፈስ ቅዱስ እየሰባበርክ አባ ዮሐንስ እንደው ምንም ነገር ቃል ኪዳን ከባድ ነው። ምክንያቱም እኔ የምለቀው በቃል ኪዳን ነው እንጂ ያለ ቃል ኪዳን ምንም ነገር ስለማለቀው በቃል ኪዳን ብቻ ነው።
ምን ቃል ኪዳን የለኝም።
አለ አለ ቃል ኪዳን አለ። አንተ እዚህ ቁጭ ብለህ አዲስ አበባ የተቀበረውን ነገር አስወጣው ከቤት።
እኔ?
አዎ፣ ከቤቱ የተቀበረውን ነገር በመንፈስ ቅዱስ ቁጭ ብለህ ነው ያወጣው። አይደል?
በአዲስ አበባ እና ብዙ ብዙ ጠማቂዎች አሉ። እኔ ለዛ ምን ደበለቀኝ መጠጊያ።
አባ ዮሐንስ ልንገርህ አይደል? ብዙ ጠማቂዎች ቢኖሩ ወደ ጃምቦ ወደ ቢራ ወደዛ አንተ እንደዛ ነገር ታውቃለህ እንዴ? አታውቅም። እግዚአብሔር ጋር ድንግል ማርያም ጋር ቅዱስ ገብርኤል ጋር
እኔ እኮ ሳልጠጣ የሰከርኩ ስለሆነ ነው እኔ ጃምቦ የማልጠጣ።
ለምንድን ነው ታውቃለህ? አባ ዮሐንስ አንተ እኮ መንፈስ ቅዱስ የቀረበክ እግዚአብሔር ጋር ቃል ኪዳን እግዚአብሔር ቃል ኪዳን ስለሰጠ ከነ ቅዱስ ገብርኤል ከነ ቅድስት ድንግል ማርያም ጋር ከነ ቅዱስ ጊዮርጊስ ከነ ቅዱስ ሚካኤል ጋር ስለሆንክ ቃል ኪዳን ስለሰጠ የማዳን ቃል ኪዳን ተሰጥቷል። እና የምናገረው ነገር ቢኖር ቁጭ ብለህ በመንፈስ ቅዱስ የተቀበረውን ነገር አወጣ። የስራ ዕድልህን ሁሉ ከፈትበት፣ ሁሉ ነገር ዝግትግት ብሎበት
ምንድን ነበር የተቀበለው?
የተቀበረው ስራ ስር ነገሮች ተቀብረዋል። ስራ ስር ተቀብረው በመንፈስ ቅዱስ ቁጭ ብለህ ገብተህ
አዲስ አበባ እጄን ያወጣሁት ለቀናል ለቀናል።
ለቀናል።
እንለያይ እንግዲህ።
እንለቃለን። እኛ ምን እንዴ? ምክንያቱም አፋፍ ላይ ያለ ነው። ተቃጥለን ተቃጥለን አልቀን ከአፋፍ ላይ ያለ በቃ ለቀናል።
አፋፍ ላይ ከሆንክ ወደ ገደሉ ግባ ዝም ብለህ።
እና ቤተሰቦችን በሙሉ እርሻውን ከብቱን በሙሉ ከላሊበላ ወረዳ ላስታ ወረዳ 017 ተብሎ በሚጠራው ነው ተወልዶ ያደገው። አዲስ አበባ ለስራ ነው የሄደው። ከቤተሰቦቹ ምድር በመንፈስ ቅዱስ መሬቱን በሙሉ ንብረቱን በሙሉ አባት እናቱን እህቶች ወንድሞችን በመንፈስ ቅዱስ ከዚህ ቁጭ ብለህ በመንፈስ ቅዱስ በቃ ባረካቸው። ባረካቸው። እንደ የራቡ ላይ የስራ ዕድል ሁሉ ከፈቱ። በቃ ከፈተ። ምን ይላል ልጁ? ቅዱስ ገብርኤል የበላው መናኝ አልክድህም፣ ከጎንህ ነኝ አለው። አልክድህም። ሃይማኖት አንዲት ናት፣ እውነትም አንዲት ናት። አልክድም፣ አልክድም፣ የበላው መናኝ አልክድም።
አሁን ለቀናል።
እሺ እንለቃለን፣ በቃ እንለቃለን፣ በቃ።
ቁጭ አድርገህ አትወጣ። ለቀናል ብያለሁ። ጨርስ።
ለቀናል፣ ለቀናል።
ጨርስ።
አእምሮ ልቦናውን፣ አእምሮ ልቦናውን ለቀናል። ቅዱስ ገብርኤል በመስቀሉ፣ ቅዱስ ሚካኤል በሰይፉ፣ ቅዱስ ጊዮርጊስ በፈረሱ፣ ድንግል ማርያም በእንባዋ በጸሎቷ፣ አባ ዮሐንስ በእንባው በጸሎቱ ሊቆጣጠር ሲኦል ቤት ገብቻለሁ።
በአብ በወልድ በመንፈስ ቅዱስ ከዚህ ሰው ለተቀመጠች ትክክለኛ መንፈስ አይመስልም። እንዲያው እድሉን እንስጣት። አገሯ የት ነው?
ሀገሯ ጎንጅ ቆለላ ነው። የምትኖረው ግን ጃዊ ነው።
የት የት?
የምትኖረው ጃዊ ነው።
ጃዊ ጃዊ ማለት የት?
ጃዊ አዊ ዞን።
እሺ፣ ዘመዶቿ እዛ።
አዎ።
ለቀናል ለቀናል።
ኧረ አባ ዮሐንስ።
በወልድ በመንፈስ ቅዱስ ስም
ባለንበት ሁሉ መጠን እኮ የምታጠምቀን አንተ ነህ።
እኔ የት ድረስ ነው የምመጣ?
ዳዊት ቅዱስ ያጠምቃል። መጥተህ በመንፈስ ቅዱስ ትደቀናለህ።
እኔ
አዎ።
እኔ ከሰው ስራ ገብቼ
አዎ።
እኔ አይደለሁም፣ ሌላ ሰው ነው የሚሆነው።
አባ ዮሐንስ አታቃጥለን ብለን ስንለፈልፍ ወይኔ ወይኔ የራማው መልአክ አንቅሸቱ ብለን ስንለፈልፍ እዚህ ያለው ገብርኤል አቃጥለኝ ወይ ብሎ ይላል ቄሱ።
ምን ይላል? ቄሱን እየሰማችሁት ነው።
ቄሱ።
ጃዊ ሆና ስትጠመቅ አባ ዮሐንስ አቃጠልኸኝ የራማ ሎሌው ሲል የዚህን ቦታ ስራ ይሄን እዚህም የተጀመረ የለም።
ኧረ አባ ዮሐንስ
ዝም ብሎ ሳይሰጣቸው እኛ እንሁን እያሉ ሳያስቡበት እየጋፈፉ እየበሉ እየጠጡ።
አንተ እኮ
አንድ ጊዜ ልደታ አዲስ አበባ አንድ ጠጉሩን አሳድጎ አንድ ሰው መጣ። አዎ ሲሄድ ይጠጉኛል እና እንዴት ነው እባክዎት ሰላም ነዎት ወይ ዝናዎት በዓለም የታወቀ ነው እያለ ተጠጋኝ። ምንድን ነው ስራ ስለው ጠማቂ ነበርኩ አለ። እንደው እባክዎት እንደሰው እንዲለፈልፍልኝ ይርዱኝ አለው። አንተ እየጠመቅህ አይደለም? እየጠመቅኩ ነው። ምን ይልሃል? እጠምቃለሁ ብዬ ምንድን ነው ስለው ክትፎ መብላት ግን ተው ይለኛል አለ። ቢራ መጠጣት ግን ተው፣ አንተ ራስህ እየጋፈፍክ ነው የምታስለፈልፈኝ ይለኛል። እና እሱን ተውና ሞክረው አለው። ኧረ እሱንስ አልተውም። እየጋፈፉ ማስለፍለፍ አይቻልም።
ራተ ስር ለምተው እንደ ስሩን የወጣችበትን ከዚህ ምክንያትም ከዚህ ወጣችበትን ታውቀው እንዴ?
ከምን የወጣች? ከዚህ ወጣችበት?
አዎ።
ከዚህ ወጣለች እንዴ?
ከዚህ ወጣ የሄደችበትን ወደ ሀገሯ ለመውጣት ፍላጎት የላትም ነበር አባ ዮሐንስ።
አሁንም ሰው እንዳታጣላ፣ ከዚህ ስርዓት አስፈጻሚዎች እንዳታጣላ።
አይደለም።
በእኔ ምክንያት ከወጣች እኔን ተናገር፣ የፈለግከውን ተናገር።
አዎ።
በምን ነው የወጣችው?
መጥምቀ መለኮት ቅዱስ ዮሐንስ ሊሰራ
እሺ በእኔ ከሆነ ነው፣ ሌላ ሰው እንዳታማ።
ያደናቀፈው መነኩሴ አደናቅፎት ሄደው መነኩሴ እሱ ገዳሙን ዘርፎት ሲሄድ አዎ፣ አንተ እርር ብለህ ስታለቅስ እርር ብለህ ስትራገም ኧረ የራማው መልአክ እኔ ሳልዳን ይቅርብኝ በመንፈስ ይከተሉኝ አለችና ተስፋ ቆርጣ የዛን ጊዜ ለመሄድ ወሰነች። እኛ ሳንወጣ አዎ።
ሌላ የምትለው ካለ ጨርስ። ሀሳቡ ገብቷችኋል? በ2000 ዮሐንስ ሲሰራ እንግዲህ 2000 ስንት ነው?
አዎ።
ዮሐንስ ሲሰራ 2005 ይመስለኛል።
ዮሐንስ ሲሰራ
ዮሐንስ ሲሰራ ማርቆስ የሆነ ልጅ አለ። ሲመጣ አልመነንም። አንድ ሰሞን አንድ ወር ምናምን ይሄን ገዳም ጎብኝቶት ሄደ። ሲሄድ እኔ ለገዳሙ ማስታወቂያ ብዬ እና ትንቢት ገዳሙ እንዴት የት እንደሚደርስ ትንሽ አጭር መጽሐፍ ጽፌ ስሸጥ ነበር። ወስጄ ልሽጥ ብሎ ወደ ማርቆስ ወሰደ። ያንን ወሰደና ለካ የወጣለት ሌባ ኖሯል። ገንዘቡን አስቀረ። ሲመጣ ገንዘቡን ለሰው ልኬዋለሁ አለኝ። አይ እኔ ስለ ገንዘቡ ተው ግድ የለም አልኩና የወሰደውን መጽሐፍ ሽጦ በልቶት መጣ ገባ። አሁን ገባና እዚህ ሌላ በሌላ ገዳም ሲያጠና ቆይቶ ገንዘብ አላገኘም። እዚህ ላይ ተሎ እንደሚያድግ ጽፌለታለሁ። መጦም አይቶት ሏል። በፍጥነት እንደማሳድገው ነገሬን አይቷል። መጦ ገባና አንካሳ ነገር ነው እዚህ ፕሮግራም እንዲመራና ከዛ በፊት ቤተክርስቲያንም አያውቅም። ፕሮግራም እንዲመራ አሰልጠኘና ገንዘብ የጸበልተኞችን ገንዘብ እንዲይዝ አደረኩት። ሲዘርፍ ሲዘርፍ ኖረና አሁን የምትለው ምንድን ነው? ያን ጊዜ ገንዘቡንም ሰርቆ እንደገና ደግሞ ገንዘብ ስለሰረቀ ገንዘቡ ይመለስ መባል ሲገባው በሕግ የግፍ ግፍ አባ ዮሐንስ ሲታሰሩ ሲባል ባልድን ይቅርብኝ የእሳቸው መከራ ላይ ብዬ ሄድኩኝ። ሄደች ልጅቱ ነው የሚለው፣ ስለ ልጅቱ ነው የሚለው። ትናንት አሁን ብዙ የታመሙ ሰዎች አሉ። ጥለውም የሚሄዱ ይኖራል እንግዲህ አማካሪ በማጣት። ግን እኔ ጋር መሞት እንጂ ጥሎ መሄዱ ጥሩ አይደለም። እኔ ጋር መሞት እች ልጅ አሁን እስካሁን ብትኖር ድና ሌላ ስራዋን ትሄድ ነበር አገሯ። ያን ጊዜ ተናዳ ሄደች። ማዳን ስላልቻለች ወይ ከሕግ ሄዳ አመልክታ ማዳን አልቻለችም፣ ወይ በጉልበቷ ማዳን አልቻለችም። ሌባው ተቀምጦ ጻድቅ ይታሰር ተብሎ ከክልል እስከ ዞን ድረስ መጥተው የፈሰሱ እኔን ይዘው ለመሄድ ዘመናችን እንዲህ ነበር። ግን አልቻሉም፣ አልቻሉም። በእኔ የፈረዱ ሰዎች ተፈርዶባቸዋል። እንግዲህ ካመጣችሁ እንግዲህ ይህን እንጂ ያው ሌላ እውቅናም የለንም። ሌላም ሰውም ደግሞ የነካካችው የለም። የሄደችው ስለነደዳት ነው። በዳህም ቆየች። ባለማዊ ስራ ነው፣ በጸበል ቦታ ነው የቆየችው።
ባለማዊ ስራ ነው የቆየችው።
እና ይሄን ታስጨንቃት ነበር። እንዴት ነው? በደንብ ትሰራ ነበር ነው ለስራ ትከለክላት ነበር?
እከለክላታለሁ። በሰው ቤት ገብታ ስትሰራ normal ማራት ሞላትም።
ቤተሰብ አላት፣ ባለቤት ማለት ነው። ትዳር ጓደኛ?
ባለቤቷማ ይክዷታል።
ክዷታል።
አዎ።
ልጅ አላት?
አዎ።
ስንት?
አንድ ልጅ አሳድገህ ሰጥተሃታል።
ማለት አሁን አለ ልጁ?
አዎ።
እዚህ ነው ያለ?
አዎ።
ዘማሪ ነው ምንድን ነው?
ምንም አይዘምርም። አሁን ነው ይዛው የመጣችው።
እና አሳድገህ ስትል እኔ ልብስ ቀደድኩለት ወይ ቆርሼ አጎረስኩት እንዴት አለ?
አዎ። እስከ ቀለቧ ድረስ ነው እኮ ይዛት የምትኖረው ነበረ በፊትም።
በፊትም እየተከፈላት ነው። ጸበልተኞች ይከፈላሉ ወገኖች። ነገሬን ሁሉ ተመልከቱት። ወጣት
እስከ ስንቋ ነበር ያስቀመጡት።
ይህን ነገር ሚዛናችሁን ይዛችሁ ብትቀበሉ ጥሩ ነው። እንደ ድራማ ድራማን እንኳን ጋዜጣን እንኳን ልብ አድርገን የምታነበው የኔን ነገር ይኸው ድሮም እየተረዳች ነበር። ገንዘብ ይሰጣል። እኔ ስንቅ የሌላቸውን እረዳለሁ። ለዚህ ነው ተከሰስ የተባልኩት፣ ልዩ የጽድቅ ስራ ስለምሰራ ነው። በዚህ አጭበርባሪ ዘመን፣ በዚህ ጉቦኛ ዘመን ሲያስሩንና ስንገነዝ ስንደበደብ ይቀራል። እንነግራቸዋለን እያለ እሱ ማን ሆኖ ነው እኔን የሚያስር? እኔ እንዲህ ነው ድሆችን ሸክፌ ነው ያለሁት። ለወደፊትም ደግሞ እስከ high school እስከ ዩኒቨርሲቲ ትምህርት ቤት ከፍቼ ድሆችን ለማስተማር መሬት ጠይቄያለሁ ማለት ነው። ከገዳሙ በፊት የነበረኝ እቅድ ትምህርት ቤት ከፍቼ ድሆችን ማስተማር ነው። አይነ ስውሮችን፣ አካል የሌላቸው መሰብሰብ ነው። ግን ፕሮጀክት አስቀርጬ ወረቀቱ ገብቷል፣ ማመልከቻው ገብቷል። በረሃ ያቀና ሰውዬ ከተማማ ብንሰጠው የበለጠ ይበልጠናል ብለው አግደውታል። ለሌሎቹ ከኔ ጋር የገባው ሁሉ ተቀብለው ቤት ሲሰሩ የኔ እንደታገደ ነው የቀረ። ነገሬ ሁሉ እያጣመሙ እያጥመለመሉ ነው የያዙት። እግዚአብሔር ከኔ ጋር ነው፣ ችግር የለም። ዓላማ ይሄ ነበር። ዓላማዬ ታላቅ ዓላማ ያለኝ ሰው ነኝ። እኔ ገዳም ብቻ ማቅናት ሳይሆን ከተማ ማልማትም ነው እኔ ያለኝ እቅድ። በአጭር ጊዜ እየሰራ እናሳያችሁ ነበረ። ከተማ ውስጥ ብዙ ስራ እንሰራ ነበር። የዓለምን ሕዝብ ይዤ አሁን ለቀናል ጨርስ።
ለቀናል።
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 እንግዲህ
ኦፕሬሽን ሁሉ ያስደርጋት ነበር አባ ዮሐንስ።
እና
አንተ በመንፈስ ቅዱስ አስሮ አመጣብን ልጄን ልጄን ብለህ አመጣብንና
ትውልድ
መጣ ቦታውን እርግጥ ያለኝ ጊዜ ኦፕሬሽን የማህፀን ባዶ።
በሰው ስራ መግባት አይደለም። ባዶ።
ኦፕሬሽን ጠፋ።
እንዴት ምን ሆኖ ባዶ ሆነ?
ወንቅሸት መተን ስንገባ ኦፕሬሽን ባዶ ሆነ።
እና ተመርምራውን ነጻ ተብላለች እንዴ?
አናንቀሳቅሳትም ነበረ።
እና ኦፕሬሽን ልትሆን ነበር።
ነበረ።
ቀጠሮ እንዴት አድርጋ አሳለፈችው?
ቀጠሮውንማ አይሆንም፣ ኦፕሬሽን አይሆንም፣ አንተ በመንፈስ ቅዱስ ላይ ያዝከን ኦፕሬሽን አይሆንም፣ ውጭ እንሄዳለን ብላ ተነሳች። እሷ ለማስቀረት ከጀሉ አልኩኝ፣ አልሆነልኝም። ብር የለሽም፣ ኧረ ተይ አንቺ ልጅ አባ ዮሐንስ እያለኝ አለችና መጣች መጣች። አሁን ኦፕሬሽኑ ተቀደደ፣ ምንም የለም። መጣ እርግጥ ስታደርገው ያሰርኳትን ሁሉ ለቀኳት።
ለቀናል፣ አሁን
ለቀናል።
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 አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ልጇን እንደተወለደችበት አድርገን ለቀናል፣ ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ልጇን፣ ልጆቿን ሁሉ ለቀናል። ለቀናል።
አጭር መሀላ እሱ ላነጻጸረው ስጠው እስቲ፣ አነጻጽሮብኛል። እስቲ ማንነቱን እየው። መሀላሽን ጨርሻለሁ። መሀላን ጨርስ አንተ መሀላን ጨርስ።
አረመኔ።
አረመኔ ነው።
አጭር ጊዜ ነው የሰጠሁህ፣ ግን አጭር ጊዜ ነው የሰጠሁህ ነገሩ።
አረመኔ ነው።
ነኝ። እሺ።
አረመኔ።
ለአንተ ነኝ።
እንዴት ላድርግህ?
እንዴት ታደርገኝ? በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው አይዞሽ፣ ተጠመቂ። እግዚአብሔር ይባርክሽ።
እንዴት ላድርግህ?
እግዚአብሔር ይባርክሽ። ቶሎ በል። አገሩ የት ነው?
ፈርጣ ወረዳ ደብረ ታቦር።
ፍርጥርጥ ያርግህ።
ተፍረጥርጬማ ነው። ተፍረጥርጬማ።
ተፍረጠረጥ።
አዎ።
ስብርብር ፍርጥርጥ።
እንዴት ላድርግህ?
እኔን?
አዎ፣ አልወጥህ።
ና እስቲ ና ወደዚህ።
አልወጥህ።
ስማ፣ ደብረ ታቦሮች ምን ያስባሉ ስለ ገዳሙ?
ደብረ ታቦር ቀርቶ ሴራችን ያለው ውጭ ነው።
የት?
ውጭ ነው፣ አሜሪካ።
ይሁን።
አሜሪካ ነው።
እንደው ከፕላኔቶች ውጣ።
ኧረ እንዴት ላድርግህ? እንዴት ላድርግህ?
ምንም።
ነደደ በሸቀ።
ወደ ሰማይ ወጥተህ ስለ እኔ ብታስብ እግዚአብሔር ከእኔ ጋር ነው።
ሀዚህ ዛሬ የሆነ ነገር ምንድነው? ምንጥቅጥቅ አድርገን ነው የተቀበረ።
መሬቱን ለቀህ ወደ ጁፒተር ሂድና ምከርብኝ በኔ ያውድኝ አልጨነቅም።
አይቻልም። እኔ
አንድ ጊዜ ገጥሜያለሁ።
አትጨነቅም፣ መጨነቅ ነደደ።
ወጣት ውጊያዬ ከሰው ጋር እንዳይመስላችሁ። ሳጥናኤልን ገጥሜዋለሁ፣ ገጥሜዋለሁ። በቃ።
አባ ዮሐንስን እኮ ስታዩ ሰው ይመስልሻል።
አውሬ ነኝ፣ ጅብ ነኝ፣ ተኩላ ነኝ፣ እባብ ነኝ።
አውሬም አይደለም፣ ጅብም አይደለም፣ አይደለም፣ አይደለም።
ታዲያ ምንድን ነኝ?
እንዲሁ ምን ላድርግ? አልውጥህ፣ አልውጥህ፣ አልውጥህ።
ናወጣኝ። እኔም እንደው አርፈ ነበር። በቃ ይኸው ከዚህ ስቃይ መከራ ስቃይቼ ብሞት አንድ አዛኝ የለኝ።
ራስህን ዝቅ ዝቅ እያለክ ፈጀኝ ዛሬ።
እንዴ?
ሴራ ይወጣል ጥቅጥቅጥቅ አለ።
በገዳሙ ላይ ያሰብከው?
አዎ።
በወንቅሸት ላይ?
አዎ።
ክሱ ገና አልተቀደለ፣ እየቀጠልክ አይደል? እየጨመረ።
ከእንግዲህ በኋላ ቀን ሊወጣ ነው። ቀን ሊወጣ ነው።
ወገኖች እንደምን ቆያችሁ?
ዛሬ
ከሳሾቻችን እንዴት እንደተደራጁብን ዛሬ ደግሞ አዲስ ነው የሰማሁት። ቦታ ቦታ ይዘው አንድዬ እንደው ብረፋይል ሊከቱ ቦታ ቦታ ዘዋል። በቃ ያ ተቀብሎ ለዛ፣ ያ ተቀብሎ ለዛ፣ በገባንበት ሁሉ መፍትሄ እንዳይኖረው ዘግተዋል። ጥርቅም አድርገው ዘግተው እንደው ጉድ ነው ብቻ።
አሁን ምን ላድርግ ታዲያ? ምን ላድርግ?
እንዲህ ሰይጣን እንዲህ እድል ሲያገኝ፣ ሰይጣን ወንቅሸትን ለማፍረስ መንገዱ ሲመቻችለት፣ እኔ ከአሁን በፊት መጽሐፍ አንብቤያለሁ፣ ግን ፈረሰ፣ ፈራረሰ።
ፈረሰ፣
ክዶ ጫፍ ላይ፣ ክዶ ጫፍ ላይ፣ በቃ ክዶ ጫፍ ላይ የሰዓት ለውጥ ወይም የቀን ለውጥ፣ ቀን ረጅም ቀን አይምሰላችሁ፣ የሰዓት ለውጥ ሲሆን ፈረሰ። አሁን እንጀምራለን።
እንስማማ ከሆነ እንግዲህ።
እንስማማ።
እሺ በቃ እኔ ገና ተስማማን ማለት እንግዲህ እንስማማ።
ጠብ አልፈልግም። እንደው እንስማማ። ሽማግሌዎች ልብ አድርጉ። እንስማማለን ዛሬ፣ ከዛሬ ጀምሮ ሰላም።
አይ።
ወንቅሸት ላይ ነገር አትሰሙም። እንግዲህ እንኳንስ ይታሰር ይገደል ወንቅሸት የማይታማበት ሊሆን ነው። በቃ።
አሁን ልታስቀኝ ነው።
እንታረቅ አይደል?
እንስማማ ያልኩህ እኔ።
እኔ እሺ።
አሁን መጨረሻችን ዘመን ነው። እንዲያው ምንም ጥቅም እንዲህ የለም፣ መልመጥመጥ የለም። መነኩሴ ሆነሽ፣ መነኩሴ ሆነሽ ዝም ብለሽ፣ ዝም ብለሽ አባት እየወጣሽ የምትሆን አብረሽ የምትከታተል አሁን አብረሽ አውጣው ካልከ ጎት ይጨራቀው ግን አንተ አትፈቅድም።
በል አምጣቸው።
ላንተው፣ ላንተው፣ ላንተው።
ይህ ይህ አምጣቸው። ጨካኝ ናቸው። እኔ ጭካኔ አይደለም ያስተማርኩት።
ጨካኝ ነህ።
ሰማችሁ? ሰማችሁ? ምን የመሰለ ዝሆን የምታህል ቢሆንም ይሄ አንገት ግን አንቆ ነበር ያምዘገዘገ የሚያመጣ።
አስሩን አመጣዋለሁ።
አስሩን እያግተለተለ።
ምን ላድርግ ዛዲያ ነደደ።
አይ፣ እኔን ብቻ ስደብ እንጂ ሰው እንዳትሳደብ።
አልሳደብም።
ከፈለግ እኔን ምታይና።
ኧረ ምን ብዬ አሁን በቃ አይሰድ የተቀበረው ይውጣ።
ምንድን ነው አይሰድ የተቀበረ? ብር ወርቅ ነው
የውሻ አይደለም። አዚያ ውጭ ሆኖ ነው የላኩት። አስደግመው አንተን ለመግደል ለማጥፋት ሰኔ 15 ነው የተቀበረው።
ዘንድሮ አይሰድልህ።
ሰኔ 15። አዎ አሁን ይውጣ።
አሁን ታወጣታለህ።
አዎ ናንድ አብረን መነኩሴ ህዝብ ጠቅላላ ይህን ይውጣ። የውሻ አጥንት፣ የሰው አጥንት አለ፣ ዶሮ፣ አይጥ፣ እባብ የተቀበረ።
ቆይ ቆይ እስኪ አስረዳኝ። አይደንቀኝም፣ ችግር የለም። ከአንተ በፊት እኔ የማየዋለሁ ሁሉን። ስማኝ እንጂ ዶሮ የተቀበረ ምን ሊሆን ነው?
ዶሮ የተቀበረ ነው።
እስከ ትርጓሜው አስረዳ።
ዶሮ የተቀበረማ አንተ ከመነኮሳኖች ጋራ ከጠበልተኞች ጋራ ጠበልተኞቹ ትክ ትክ ትክ።
አያችሁ እንተካተክ ዶሮ መች መተካተክ አደርጎ ካውድማው ላይ ብትበትኑት መተካተክ ነው መቼም። አያታደል።
ውሻው ደግሞ ውሻው ደግሞ እንዲያው ዝም ብለህ እንደዚህ ቀልምጥ አድርገህ ቀልምጥ አድርገህ
ውሻው ደግሞ ምን አይሰማም።
እንዲያው ዝም ብለህ አሁን ጅብ አለ የለ እንደ ጅብ አንተ እንድጥላቸው ነው።
ኧረ አንድ ጊዜ ነክሼ ልፈጃቸው።
አዎ አዎ እንድታይ እንድቀውስ
ኃይለኛ እንደሆን ሆንኩልህ ታዲያ።
ምን ትሆናለህ? አንተ ጋር ያለውን እኔም አውቀዋለሁ፣ አንተም ታውቀዋለህ። ዝም ብለህ አሁን ዝም ብለህ ያሴራ ይውጣ ይታይ ብዙ ጉድ ነው ያለው።
እሺ ቆይ አስረዳን። ፊት ደግሞ ምንድን ነው አይጥ ደግሞ ምናምን
አይጥ አይጥማ አይጥማ ማለት ነው። አሁን ለገዳሙ የሆነ ምግብ ምናምን ነገር ይመጣ የለ እየተገዛ እህልም ሆነ ምንም ሆነ
ሰው ሲያመጣው ወይም እኛ ስንገዛ
ያንን እየበላኝ በቃ እሬ ቤት እንድታሳጠው ነው። አይጥ እንዲበላበት ነው በገዳሙ።
የያዝነው ነገር ሁሉ እንዲባትን።
አዎ
አያችሁ፣ ጤፍን ባመጣ ለመነኮሳት ቀለብ ዳጉሳን ባመጣ እንዲባትን በቃ አይጥ የበላው ሳይባል የለም በቃ ለዛ ነው።
እባቡ ደግሞ እባቡ ደግሞ አረ እንዳንተ እኮ ጠንቃቃ እኮ ነኝ።
እሺ አልረሳኸውም እንዴ? ኧረ ማን ይበልጣል ከአንተና አንተ ትበልጣለህ።
ጠንቃቃ ነኝ። የምበልጥህ?
አዎ በእውቀት
ኦ እኔ ነኝ። በእውቀት አንተ ትበልጣለህ።
አይ በእውቀት
በእድሜ እበልጣለሁ።
ስንት ዓመት ትበልጠኛለህ? 3
ኧረ 3 አንተም 3 700 ዓመት ይበልጣል።
700 7000 ዘመን ረዥም ነው።
7000 7100 ዓመት አዎ ረዥም ነው።
እኔ በ60 ዓመት ሁሉ ሰራው። አንተ 7511 ዓመት ስትኖር ምን መልካም ስራ ሰርተሃል? በአሜሪካም ቢሆን በአውስትራሊያም ቢሆን በአውሮፓም በእስያም የሰራው መልካም ስራ
መልካም ስራ የሰራው ነገር እንደው ዝም ብዬ መልካም ስራ የሰራው ዓለምን እየዞርኩኝ መጉረር ነው።
የሆነ መልካም ስራ ባባዬ
አዎ ይሄ ነው መልካም ስራ ይሄ ነው።
ባልና ሚስት ታስታርቃለህ።
ባልና ሚስት ኧረ ጉድ ኧረ ጉድ አመጣሁ። ቀላል ጥያቄ ከዚህ ማለት ኧረ ምነው ማለት አለ
እንደው ማፋጀት ነው ስራ። ያን ጊዜ ደስ ይላል ስንፋጅ፣ ያን ጊዜ እኛ ስንፋጅ መንግስት ከመንግስትም ቢሆን ህዝብ ከህዝብም ቢሆን ባልና ሚስት ቢሆን ገዳም ከገዳም አንተ የት ላይ ሆነህ ነው የምታየን?
ደስ ማለት እንጂ
እኛ ስንፋጅ እዛፍ ላይ ነው ከምን ላይ ነው የምታየው?
የማያችሁ የማያችሁ ዝም ብዬ እንዲህ ምድር ለምድር እየሄድኩኝ እንዲህ ቀና ብዬ ነው የማያችሁ።
ታያቸው ታያናለህ እና አትገላግልም።
አዎ እንዴት ብዬ ልገላገል? ስራዬ ተንኮል የምሁኑ ተንኮል የምሁኑ
ሰው አሳዝነህም ሰው ሲሆን
ኧረ ወይ ደግሞ ለአንድ ቀን ልም ቢልልኝ ያለ ውጭ ወደ ምን እረ የለኝም።
ቆይ ቢኖሩ እኮ ነው የሚያደገድጉልህ ቡናውን የሚሉት።
ኧረ ግን ኧረ ተው ያንን ትቼዋለሁ። እንግዲህ እዚያ ጋር ተሰናብተናል።
እንዴት በግ የሚያርዱልህ እኮ ቢኖሩ ነው።
እዚያ ጋር አይ ተው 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 ተው፣ ቤተሰቡን ደምድሞ ሊተውብኝ ትንሽ ቀን ነው የቀረው። ተው ቤተሰቡን ሙላው ደምድሞ ሊተውብኝ ለትናንት ሊበሉ ቀጥረውት ነበር የሚሆን
ምን ምን በምን ምክንያት ነው የሚተውብህ?
ልጇ እዚህ ስለመጣ ነው። አንተ ሄደህ በመንፈስ ቅዱስ በመጽሐፍ ዝም ብለህ እኮ ስቀጠቅጣቸው ነው የምታውቀው።
ቆይ ዝም በል።
ይሄ ልጅ ከዚህ ስለመጣና በመንፈስ ከዚህ ሰው እዚህ ልጅ ቤት ስለሄድኩ ብቻ ነው። አውሮፓና አሜሪካ እኔን የማያውቀኝ ህዝብ ነው። እኔ አላውቀውም። ከዛ እኔ ስታስደገድገው ያን የሰይጣን ቀን ራሱ ይከበር። ስለዚህ ማለቃቸው አይጠቅምህም፣ ቢኖሩ ነው የሚሻል።
ኧረ ተው፣ እንግዲህ በኋላ መሮኛል።
እንዴት?
ሴሬ ለዘንድሮ ነበር የቀጠርኩኝ፣ ለ2011 ነበር የቀጠርኩኝ ላፈራርስ።
ምን ልታረግ?
በቃ ወንቅሸትን ድርምስምስምስምስ አድርጌ ውጭ ነው ያለ ሴራችን ውጭ ላይ ያለ ድርምስምስምስ አድርገን ግና ጨርቆስንም ድርምስምስምስ አድርገን ብር አለ በአቅማዳ ነው በኬሻ ነው የሚከተት በበሬ ተቀርቦ አለ ብዬ በቃ ድርምስምስምስ አድርጌ ልወርሳት ነበር።
ስማኝ፣ ህንፃውን ነው የምትደረማመሰው ነው ጸበልተኛውን?
ጸበልተኛውን እናንተ ነው።
ጸበልተኛውን እንዲያልቅ?
አዎ።
ምን ሊያደርግ ሊድን እኮ ነው የመጣ። እኔስ በለኝ መቼም ቋሚ ጠላት ነኝ። ጸበልተኛው እኮ ሊድን ነው የመጣ።
እና ልጅ ሊድን ቢመጣ እኔን ነደደኛ። ስራዬ ምን ነው?
በመዳናቸው ይበሽቃል።
ስራዬ ምን ነው?
በመዳናቸው ይበሽቃል።
አዎ ብሽቅ ብድግ።
እነሱን ተዋቸው በቃ እኔንና ገዳሙን አፈርሳለሁ።
አንተንና ገዳሙንማ አልሽልም። የተሰጠህ ቃል ኪዳን ከባድ ነው። አሁን እንግዲህ ወደዛኛው ስራችን እንሄዳለን።
ጨርሰውን አሁን ከኔ ጋር መነጋገር ቁጭ በል።
በቃ ጨርሻለሁ። ለቅቄያለሁ።
ተነስ፣ ቁጭ በል። ተነስ፣ ሁሉም ተነስ፣ ሁላችሁ በአንድ ላይ ተነስ፣ አንድ ላይ ተነስ። ተቀመጥ፣ ሁሉም በአንድ ላይ ተነስ፣ ተቀመጥ፣ ለቀናል።